ማለቴ የሚተላለፍ ከሆነ ይቅር፣ አትጠጋኝ።
አብረን እንታከማለን።
ብሩክ ለሃይሚ፣ ሃይሚ ለብሩክ እንደዚህ ሲተሳሰቡ audience ኦች ግን የሚያባላችሁ ነገር ምንድን ነው?
አብረን እንታመማለን፣ አብረን እንታከማለን።
በፊቱ እኮ allergic አለብኝ ግን።
የምን?
ማርያምን እኔ እምላለሁ ይኸው እኔ ስደት ነው ያለሁት አይደለም ህመም ምንም ነገር አይንካችሁ ሃይሚ።
በሽታው ልወቀው ባጠረዋለሽ። እኔ ቆይ ነው እንትን የሚለው የሚቆርጥሽ። ወደሽ ነው የምትሄጂው ጀመረ።
እኔ አንበሳ፣ የኔ አንበሳ፣ የሃይሚዬ ባለቤት ትባጠረዋለህ። ሃይሚን የሚነካብህ ማንንም እንዳትምር።
እኔን ስታይ ግን ይሻልሻል አይሻልሽ?
ይሻለኛል። ተሻለኝ እኮ።
እስኪ ሃይሚዬ ካለችበት ከድብርቷ ከህመሟ እንድትወጣ የማያደርገው ነገር የለም። እንደዚህ ጭንቅ ጥብብ እያለ ወላድ እናት እንኳን እንደዚህ አትጨነቅም። ማርያም ነው የምላችሁ ቤተሰቦች፣ ተው ግን ተው። የምትሳደቡ ሰዎች ሃይሚንም እየተሳደባችሁ ብሩኬንም እየተሳደባችሁ እንዴት ትገፉታላችሁ? ግን አያሳዝኗቸውም? ግን እንደዚህ እነሱ እንዲህ ሲተሳሰቡ እሷ ከፍቷት እሷን ለማስደሰት እሱ አንገቱን ቅልስልስ እያደረገ አንዱ እናት እኮ ነው ብሩክ። እግዚአብሔርን እኔ እንጃ በስመ አብ፣ እኔ አላቅም። እኔ እናንተን ልጆች ያወቅኩበትን ቀን አሁን አሁን ማለት ከብዙ ሰዎች ጋር ስለምጣላ እኔ እንጃ በስመ አብ፣ እኔ በጣም ግራ እየተጋባው ነው። ማለት ሲያጠፉም ሳያጠፉም እኝኝኝኝ ሀሳብ አስተያየት ሲሰጥ ስድብ የሚመስላቸው አያውቁ፣ ስድብና አስተያየት ለይተው አያውቁ። በቃ የሆነ የሚሰደብና የቪዲዮ አስተያየት የተሰጠ የሚሰጥ ሰው ለይተው አያውቁ፣ ተሳዳቢ ለይተው አያውቁ። ለነገሩ ተሳደባችሁም አልተሳደባችሁም እነሱ ምንም እነሱ ጋር side effect የሚፈጥረው የለም። ግን እናንተ ትቀላላችሁ። እንደው አሁን ትናንትና ብሩኬ ነው እንዲህ በሽታውን ያመጣባት፣ ብሩኬ ነው እንዲህ እንድትታመም ያደረጋት። ቆይ አረ ፈጣሪ የትዕግስቱን ስጠኝ። ሰላም ጤና ይስጥልን የኛ ውድ እንቁ የሆናችሁ ቤተሰቦች እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ ጋር ያለው ሰላም እናንተ ጋር ይብዛላችሁ። በጣም ውድ ውድ የሆናችሁ የሃይሚና የብሩኬ አድናቂዎች የምትጨነቁ የምትጠበቡ አላችሁ። እግዚአብሔር ልቦናችሁን አይቀይረው የኛ ውድ ቤተሰቦች። እንዲሁም ደግሞ በትንሽ በትልቁ ብሩክ በሚያወራው ሃይሚ በምታደርገው ነገር ቅጥል ንድድ እያላችሁ በቃ የሆነ ጨለላችሁ ቤት የተቀመጣችሁ ፈጣሪ ልቦና እንዲሰጣችሁ መልካም ምኞቴ ነው። እውነት አስተያየት አታውቁ፣ ስድብ ለይታችሁ አታውቁ። ዝም ብላችሁ በቃ አፋችሁ እንዳመጣ የምትቀደዱትን እግዚአብሔር ላፋችሁ ዚብ ይግዛላችሁ። ዚብ የምሬን ነው የምላችሁ እና ሃይሚና ብሩኬ እንደዚህ እየተሳሰቡ እሷን እንዳይከፋት ትናንትና መኪና ውስጥ ማልቀስ ነው የቀረው። እንግዲህ እንደዛ ስለተናገረ አሳመምካት፣ ቀነጠስካት፣ ሰበርካት፣ ፈለጥካት። እንዲህ ኧረ በስመ አብ! ኧረ እናንተስ ትገሉታላችሁ ይሄንን ልጅ በኢየሱስ ስም። እኔ እንጃ። እኔ ፈራሁ፣ አሁን አሁን ፈራሁ። በቃ ልትበሉት ነው እንዲህ? በአካል ብታገኙት ምን ልታደርጉት ነው? ከና አሁን እናንተ አሁን እውነት እንደው እንደዚህ የምታወሩ ሰዎች አሁን ለሃይሚ አሳቢ ሆናችሁ ነው እናንተ ለሃይሚ አሳቢ ሆናችሁ። በስመ አብ ወልድ፣ ኧረ ሲያልፍም አይነካችሁ ሲጀመር ማለት ነው። እድገቷን የማትወዱ ሰዎች ለምን ከጎኗ እንደዚህ አይነት የሚያስብላት ሰው እስከ ጥፋቷም ሆነ እስከ ጥሩ ነገሯ እስከ ጥሩ ጎኗ ለምን ይዟት ኖረ? ለምን ይዟት ተቀመጠ? በቃ ቅናት ግብግብ፣ ከሌላ ወንድ ጋር ማቀናበር፣ ከሌላ ሰው ጋር መለጠፍ እርር በቃ እንዴ! አረ የራሳችሁን ህይወት ኑሩ። የራሳችሁ እንዴ ሃይሚ እኮ ብትሏት ማለት ነው ሃይሚ ብትሏት ማለት ነው። ምክንያቱም ስትፈልግ ትዝናናለች፣ ስትፈልግ ትተኛለች፣ ስትፈልግ የፈለገችውን አዛ ትበላለች፣ ስትፈልግ እንደፈለገች ትሆናለች። እናንተ እኮ ማለት ነው እድሜያችሁ አልፎባችኋል። እናንተ የእናንተን እድሜ የሚነግራችሁ አታችሁ። ጭራሽ የሃይሚን እድሜ ጨረሰው፣ የሃይሚን እድሜ በላው፣ ዋጠው፣ ሰለቀጠው ብሩኬን። ኧረ አዞ ስልቅጥ ያደርጋቸው ፈጣሪ እንደው እውነት እኔ እንዴት እኔ ማለት እኔ የምሰድቡኝ ምንም አይመስለኝም፣ ግን ብሩክ እንደዛ እሱ ጭንቅ ጥብብ ስፍስፍ ብሎ እንደናንተ ተንሰፍስፎ እንደዛ እሷን አስደስቱልኝ አትሳደቡብኝ ስላለ ምንድነው እንደዛ ልጅቷን ተፋታት፣ ልጅቷን ተዋት፣ ልጅቷን ኧረ በኢየሱስ ስም እናንተ ናችሁ እንዲህ የምታስተውት። እናንተ ስላላችሁ ነው እንዲህ ሃይሚ የምትተወው ብሩኬን። በጣም ነው እንዴ ያሳዘነቻችሁ ሃይሚ? በጣም ነው እንዴ ብሩኬ ያሳመማት? ይሄ እግዚአብሔር ቁጣ ነው እንጂ ብሩክ ነው እንዴ ያሳመማት? ከብሩክ ጋር ትላንትና ነው እንዴ የምትተዋወቀው?
ኧረ በስመ አብ፣ ኧረ ልብ ይኑራችሁ። ኧረ ነግ በኔ በሉ። ነገ ምን እንደምትሆኑ አታወቁም። በወጣችሁበት በሀገራችሁ ላይ እንኳን ብትሆኑ እሺ ዘመድ ይጠይቃችኋል። ዘመድ አዝማድ እሰው ሀገር ሆናችሁ ክፉ ነገር ባትናገሩ ምን ይላችኋል እንዴ? ሰው እኮ ሀይሜ ጥፋት አጥፍታለች ይሄን ይሄንን ባታረጊ ብሎ አስተያየት መስጠት አንድ ትልቅነት ነው። እግዚአብሔርን ትልቅነት ነው፣ ምክር ነው። ሰው ዝም ብሎ አንቺ እንዲህ ነበርሽ፣ አንቺ እንዲህ ነሽ፣ አንተ እንደዚህ ነህ፣ አንተ ምንድን ነው አሁን ይሄ ተራ ተራ ናችሁ እናንተ እውነት። አንዳንዴማ ይሄ የማዳም ጩኸት ጭንቅላታችሁን የፈታችሁ ናችሁ። እዚህ እየመጣችሁ የተሰበሰባችሁ እንደዛ ብላችሁ የምታወሩ ስራ ፈቶች ማለት ነው። ስርዓት የላቸው፣ ለአፋቸው ለከት የላቸው። የምሬን እውነት አንዳንዶች ግርም ነው የሚለኝ እውነት እንዴ። እኔ አሁን ተትናንት ወዲያ በሰራችሁ ቪዲዮ ሀሳብ አስተያየት ሰጠሁኝ። ትክክል እንዳልሆነ ነው ሀሳብ የሰጠሁት እንጂ እኔ ስትታመም ሀይሚ የሚያስደስተኝ እኔ ምን እሷ ስለታመመች እኔ ምንድነው የማገኘው ነገር ምንድነው? እስኪ ሰው አይደለም ቀርቶ እንኳን አይደለም ሀይሚ እንኳን አይደለም ሀይሚ እንኳን የወንድሜ ሚስት ማለት ነው። እኔ ለጠላትም አልመኝ በሽታም ማለት ነው። ለጠላት ማለት ነው። ለጠላት ገባችሁ? ደስ አለሽ ሀይሚ ስለታመመች አንቺ ራስሽ ደስ ብሎሽ እኔ ጋር መተሽ comment እንደዛ ጻፍሽ ደስ ብሎሽ ነው። ደስ ብሎሽ ከሆነ ምን allergic በጣም simple ነው። በጣም ቀላል ነገር ነው። ዛሬ ነገ ስቃ ትመጣለች። አትልፊ። ሀይሚ ታመመች ደስ አለሽ፣ እግዚአብሔር ይማርሽ። ማን ገደለ? ተንኮለኞች ተንኮለኞች ውስጣችሁ የሆነ በቃ አራሞቻ የሞላው ነው ናችሁ። እንደዚህ አይነት ነገር የምታስቡ ማለት ነው። አራሞቻ አሁን አቀንጭራ ይታረማል ይታረማል፣ መልሶ ያው ነው። መድኃኒት ብረጭ እንኳን አይጠፋም አይደል እንዴ? ተነግሯችሁ እዛው ተነግሯችሁ እዛው። ፈጣሪ ትዕግስቱን ስጠኝ። ኧረ እናንተስ እንደው ብሶባችኋል። አሁንስ ምን እንደሚዳኛችሁ እኔ አላቅም፣ እኔ አላቅም ማለት እኔ እንጃ። መጠኑን ያብዛላችሁ። እኔ ምንም አይመስለኝም። እኔ ነገር ግን ትናንትና ብሩክ በሀሳብ ማለት በጣም አሳዝናኛለች። እሱ እንግዲህ ተትናንት ወዲያም ነው ይዟት የመጣው። ይዟት ሲመጣ በጣም ታማበት ነበር። So ትናንትና አሁን ሲሄድ ደግሞ ደህና ሆነች። ደህና ስትሆንለት ደግሞ ፊቱ ደህና ሆነ እሱ ማለት ነው። ስለዚህ ምንድነው በዚህ ልክ ግብግብ እንደዚህ ማለት በጣም ይደብራል። በጣም ነው የሚደብረው እውነት ለመናገር። እረ ወደ ራሳችሁ ተመልሱ። በብሩኪና በሃይሚ አትቅኑ። የቅናት ነገር አታራምዱ። የምሬ ነው። ለነገሩ ብትቀኑም አይፈረድባችሁም እኮ ያስቀናሉ እኮ እነሱ ራሱ ያስቀናሉ። ቅናትን ደግሞ በምንም ልትወግዱት አትችሉም። ስለዚህ እኔ እንጃ በጣም በቃ አቃጠልካት፣ ደፋት። እናንተ አሁን እናንተ በጣም ነው ለሀይሚ ያሰባችሁላት። በስመ አብ በጣም በጣም እሷ አጠገቧ ሆኖ ምን እንደጎደላት ምን እንዳመማት የሚያማትን እያያት እናንተ ከባህር ማዶ ሆናችሁ ለሀይሚ ያሰባችሁላት አስባችሁ ሞታችኋል። ቻናሏ እንዳይታይላት እሷ ክፉ እንድትሆን አስደረጋችኋት፣ አስጠቆራችኋት። ለተመልካቹ ለሁሉም ሰው ሳይሆን ለተወሰነ መልኩ እናንተ በምታሽቃብጡት ቪዲዮ የሀይሚ ቪዲዮ እንዳይታይ ብሩክም መጥፎ ባህሪ የሌለውን ነገር አለው እንዲባል አስደረጋችሁ። ግን ማንም አያምናችሁ፣ ማንም አይቀበላችሁ፣ ማንም ማለት ነው። በጣም ነው የምትደብሩት። ሲቀጥል ደግሞ አንድ ቪዲዮ ከተሰራ በኋላ እነሱ አይተውት ተስማምተውበት ነው ወደ YouTube channel የሚለቀቀው። የትናንትናዋ ሴት ስለመጣች ነው። እንደውም ሴቷን አክብራችኋታል፣ ምንም አላረጋችኋትም። እግዚአብሔርን ልብ ገዝታችኋል አሁን አሁን ላይ ማለት ነው። እሷ ናት ያሳመመችው፣ እሷን የሆነ ነገር አድርግ ብላው ነው። ምን እሱ ይሄን ያህል ብሩክ ይሄን ያህል ለሃይሚ ክፉ ነው? እንደዛ አድርጋችሁ ነው የምታስቡት? በስመ አብ። አባቷ እንኳን አምኖ ሰጥቶታል። አባቷ እንኳን ማለት ነው የወለዳት አባቷ አምኖት ብሩክን ሰጥቶታል። ሰጥቶት ነው ይሄን ያህል ጊዜ ቤቷ የሚገባው የሚወጣው የፈለገበት ሀገር ይዞ የሚሄደው በእምነት አደራውን በሚገባ ስለሚወጣ ታምኖ የተሰጠ ልጅ ነው። እናንተ እኮ ቪዲዮ ሲለቀቅላችሁ ቪዲዮ ላይ ብቻ ነው ሀይሚን የምታዩዋት እንጂ ከዛ ውጪ በምንም ምንም መጣባት ምንም ደረሰባት ልታድኗት አትችሉም። በእርግጥ ለሁሉም ነገር እግዚአብሔር ነው፣ ሰውም አያድንም። ግን ደግሞ ሰው አስፈላጊ ነው። ሰው ያ ሰው ደግሞ ሀይሚ ጎን ለብሩኬ አስፈላጊ ነው ለሀይሚ፣ ሀይሚ ለብሩክ አስፈላጊ ሆና ተገኝታለች፣ ተመርጣለች። በቃ በእግዚአብሔር ተመርጠዋል እነሱ ተደጋግፈው ተሳስበው አብረው እንዲቆዩ ቂም ቢኖራቸው ቂማቸውን ሊፈቱ በቃ የሆነ ተሰጥቷቸው ነው ይሄ ነገር። ለደቂቃ ብትቀየምም ሀይሚ በብሩክ እንደማትጨክን ብሩክን ብታስቀይመው በሀይሚ እንደማይጨክን ተናግሯል ብዙ ጊዜ። እንዴ ለምንድን ነው እናንተ የማይገባችሁ? ቢያንስ እንኳን ስትታመም ጥሩ ጥሩ ነገር ቢወጣችሁ ምን ችግር አለው?
ጥሩ ነገር ብታወሩ ፈጣሪ ማርሽ እኮ አንድ ነገር እኮ ነው። ምን ችግር አለው? እንደዛ ያለ የሌለ ኧረ በስመ አብ በጣም የሚደብረው። እና በነገራችን ላይ ግን ትናንትና ያመማት ነገር አንዳንዴ ምን አሰብኩ መሰላችሁ? ይሄ አሞራው ማለት ነው እጅ ላይ እጇን አሁን ካደማት ምናልባት የአሞራ allergic ከሆነባት ብዬ አሰብኩኝ። እኔ ምን መሰላችሁ ብዙ ሰው ስለሚነክስ አሁን አይታወቅም ያኔ እንትን መርፌ ብትወጋ የተሻለ ነው ብዬ አስባለሁ። እንደ ቲታነስም ቢሆን ምናምን ያኔ አሞራው አፋቸው ይዋጋል በጣም እንደ መርፌ በሉት። So እጇ ላይ ስለነከሳት ምክንያቱም በነከሳት ማግስት ነው ይሄ ነገር ተፈጠረ የተባለው። ስለዚህ እኔ የእሱ allergic ነው የሚሆነው ብዬ ነው ያሰብኩት። ምክንያቱም በጣም ድብድብ ነው ያደረጋት እና ያ ነው ሆዷን ያመማት፣ ያው የምግቡ ነው፣ ምግብ ስለማይመቻት ነው። ይሄን ነገር ግን አሞራው ይመስለኛል እኔ ሳስበው ማለት ነው። ምንም ቢሆን ምን የሆነ ነገር ከብዙ ሰው ጋር እጅ እንትን ስለሚል ያኔ ገላዋ sensitive ከሆነ ይሄ allergic ሊሆንባት ይችላል ብዬ አስባለሁ። Anyways ሐኪም ቤት ትሄዳለች ብዬ ተስፋ አደርጋለሁ። ዛሬ ብሩክን እምቢ አትይውም ብዬ አስባለሁ። ሀይሜ ብትሄድም ደግሞ በጣም ጥሩ ነው። ምክንያቱም አሞራው ትንሽ አስፈርቶኛል እኔ ማለት ነው፣ የነከሳት part ማለት ነው። So እስኪ የምናየው ይሆናል፣ እግዚአብሔር ያውቃል።